በዛሬ ቪዲዮ እኔን በጥቂት ጊዜ ውስጥ professional forex trader እንድሆን የረዳኝን ስለ smart money concept strategy ዛሬ በደንብ እነግራችኋለሁ። ልብ ብላችሁ አዳምጡኝ። በዛሬ ቪዲዮ smart money concept strategy ምንድን ነው? የ smart money concept win rate ምን ያህል ነው? በምን ያህል ጊዜ ውስጥ ደግሞ የ smart money concept strategy ን master ማድረግ እችላለሁ? እንዴት አድርገን በ smart money concept strategy market ኡን analysis ማድረግ እንደምትችሉ ታያላችሁ። ከዛም እንዴት በ smart money concept method setup ማግኘት እንደምትችሉ እና የት የት መግባት እንዳለባችሁ፣ የት መውጣት እንዳለባችሁ፣ በተጨማሪ ደግሞ trade ከገባችሁ በኋላ ደግሞ take profit level እና stop loss የት የት ማስቀመጥ እንዳለባችሁ በደንብ አሳያችኋለሁ። በተጨማሪ ደግሞ የ smart money concept strategy ን full course በ2 ዶላር ብቻ ከየት ማግኘት እንደምትችሉ በደንብ አሳያችኋለሁ። ይህ ቪዲዮ ለየትኛውም forex trader በጣም ጠቃሚ ነው እና ስትራቴጂ ደግሞ መምረጥ ለከበደው trader በጣም ወሳኝ ቪዲዮ ነው። ስለዚህ ይህም ቪዲዮ ይጠቅመዋል ብላችሁ ለምታስቡ ሰው share ማድረግ እንዳትረሱ። ወደ ቪዲዮ። ስለዚህ ስለ smart money concept በጥቂቱ ላስረዳችሁ። ያው smart money concept ማለት የ smart money trading ማለት ሲሆን በአጭሩ SMC or SMT ብለን አሳጥረን እንጠራዋለን ማለት ነው። በ smart money concept strategy trade ስናደርግ ከትላልቅ institution ኖች ጋር፣ ከትላልቅ ባንኩ move የሚያደርጉ የበላይ አካላት ጋር፣ ከነሱ ጋር ነው አብረን trade የምናደርገው ማለት ነው። ስለዚህ እነሱ ያው target ኣቸው retail trader ኦች፣ retail trader ኦች ማለት እነዚህ support እና resistance ሊሆን ይችላል፣ trend line እየጠበቁ trade የሚያደርጉ trader ኦች አሉ። So የእነሱን stop loss ለመንካት ነው target ኣቸው የእነዚህ ትላልቅ institution ኖች ማለት ነው። ስለዚህ smart money ደግሞ ምንድን ነው? ከነዚህ ከትላልቅ institution ኖች ጋር፣ ከ bank maker ኦች ጋር ነው አብረን trade የምናደርገው ማለት ነው። ስለዚህ ያለምንም ማታለያ፣ ያለምንም liquidity እኛም ከ bank maker ኦች ጋር አብረን profit ማድረግ እንችላለን ማለት ነው። ስለዚህ በቀላሉ እንደ bank maker ኦች ነው በ supply እና በ demand trade የምናደርገው ማለት ነው። ስለዚህ ያው በመጀመሪያው ስለ smart money concept strategy ከተረዳን ወደ ሁለተኛው ስንሄድ ሁለተኛ ላይ ያለው ደግሞ smart money concept ን ከሌላው ስትራቴጂ ምንድን ነው ለየት የሚያደርገው የሚለውን ስናይ አንደኛው ያው እንደነገርኳችሁ በ smart money concept method trade ስናደርግ ባንኮች liquidate ሳያደርጉን ወይም ሳያታሉን ከነሱ እኩል profit ማድረግ እንደምንችል ነግሬያችኋለሁ። So ያ ተመራጭ ያደርገናል ማለት ነው። በሁለተኛው ደረጃ ላይ ደግሞ ያው በ smart money concept strategy market analysis ሰርተን አሪፍ እና ምርጥ risk reward ያለውን setup ልናገኝ እንችላለን ማለት ነው። ይህም ደግሞ በትንሽ capital trading ለመጀመር ለምትፈልጉ በጣም smart strategy ነው ማለት ነው። Risk ኣችሁን manage ለማድረግ፣ ትላልቅ reward ኦችን ለማግኘት በጣም ለየት ያለ ስትራቴጂ ነው ማለት ነው። ምክንያቱም የምታገኟቸው setup ኦች ከፍተኛ risk ሊሆን የሚችለው 30 pips ብቻ ነው። ስለዚህ በ low capital trading ን ለምትጀምሩ ሊሆን ይችላል፣ 30 pips ማለት በጣም ትንሽ ነው። በ0.01 lot size እንኳን 3 ዶላር ብቻ ነው። ስለዚህ አብዛኛውን ጊዜ በ supply እና በ demand trade ስናደርግ፣ በ smart money concept strategy trade ስናደርግ ሁልጊዜ risk ልናደርግ የምንችለው 30 pips ነው ከፍተኛው ማለት ነው። ስለዚህ ይህ ደግሞ አንደኛና ተመራጭ ያደርገዋል ማለት ነው smart money concept ን። እኔም ቴሌግራም ቻናሌ ላይ or private community ላይ signal ስሰጥ አይታችሁ ከሆነ ዝቅተኛው 1:4 risk reward ያለውን trade ነው። ከፍተኛው ደግሞ 1:9 ድረስ signal ሰጥቼ አውቃለሁ። ገብታችሁ ቴሌግራም ቻናሌን ማየት ትችላላችሁ ማለት ነው። ስለዚህ ሁለተኛ ላይ ያለው ይሄ ነው። ወደ ሶስተኛው ስንሄድ በ smart money concept market ኡን analysis ስናደርግ በጣም በግልጽ ነው። ይህ ማለት ምን ማለት ነው? Analysis ለመስራት የምንጠቀሟቸው tool ኦችን በመጠቀም ግልጽ የሆነ setup ልናገኝ እንችላለን እዛ ላይ ማለት ነው። ብዙ ጊዜ ብዙ ሰዓት አይፈጅብንም market ኡን analysis አድርገን setup ለማግኘት ማለት ነው። So ወደ ሶስተኛው ስንሄድ የ smart money concept strategy win rate ምን ያህል ነው? የ strategy win rate ከመናገሬ በፊት ስለ strategy win rate ምን እንደሆነ ልንገራችሁ። Win rate ማለት የአንድ ስትራቴጂ የማሸነፍ መጠንን በ percent የሚገልጽ ነው ማለት ነው። የአንድ strategy win rate ከ55% ያ trader በጣም ውጤታማ ይሆናል። ብቻ win rate ኡ ከ50% በላይ ከሆነ ያ trader በጣም profit ይሰራል፣ በጣም ውጤታማ ይሆናል ማለት ነው። ስለዚህ ያው win rate ማለት ስትራቴጂያችሁን የማሸነፍ መጠን በ percent ሲያሳይ win rate እንለዋለን ማለት ነው። ስለዚህ የ smart money concept strategy ከ70% በላይ ነው። ይህ ማለት ደግሞ ምን ያህል ውጤታማ እንደሚያደርጋችሁ መገመት ትችላላችሁ። ስለዚህ win rate ኣችሁ ከ70% በላይ ሆኖ risk reward ኣችሁ ደግሞ ከ 1:4 እስከ 1:7 ብቻ እራሱ ቢሆን ምን ያህል ህይወታችሁን ሊቀይር እንደሚችል በዚህ መገመት ትችላላችሁ ማለት ነው። በ70% win rate 1:2 risk reward ብቻ ያለውን setup ኦች እያገኛችሁ trade ኦቹን execute ብታደርጉ እንኳን ትርፋማ ትሆናላችሁ። ስለዚህ በፍጹም የ smart money course እንዳያመልጣችሁ። ወደ አራተኛው እንሂድ። በአራተኛ ላይ የምናየው ደግሞ በምን ያህል ጊዜ ውስጥ የ smart money concept strategy ን master ማድረግ እንችላለን የሚለው ነው። So ይህን ከመናገሬ በፊት አንድ trader አንድን strategy master አደረገ ሲባል ምን ማለት ነው? የዛን ስትራቴጂ ሰራለት ማለት ነው። Consistency ይጠይቃል። ይህንን strategy master ለማድረግ ያን ሁሉ ከ trader የሚጠይቀው discipline፣ risk management፣ psycho emotion ላይ በጣም አሪፍ ሆኖ strategy ው technical ላይ በጣም ሲሰራለት እና win rate ኡ በጣም ከፍ ሲል የዛ trader strategy ውን master ማድረግ ችሏል ማለት ነው። So የ smart money concept strategy master ለማድረግ አንድ ወር ከ15 ቀን ከበቂ በላይ ነው። በአንድ ወር ከ15 ቀን ውስጥ master ማድረግ ትችላላችሁ። እራሳችሁን ችላችሁ market ኡ ላይ ገብታችሁ analysis ማድረግ እስክትችሉ ድረስ መማር ትችላላችሁ። ይህንን course or እንደዚህ private community ዎችን ከተቀላቅለን መስራት አንፈልግ የምትሉ ከሆነ YouTube ቪዲዮ ላይ አሉ፣ educational ቪዲዮዎች ላይ፣ website ኦች ላይ ገብታችሁ ሊሆን ይችላል። የተለያዩ ቪዲዮዎች የተሰሩ አሉ ለእናንተ። ስለዚህ ስለ smart money concept strategy እነሱንም ቪዲዮ እያያችሁ እና ፈልጋችሁ እነሱን መማር ትችላላችሁ። እና በዛው እና በ practical ከምንም ነገር በላይ አንድን trader በራሱ practical የሚያደርገው ነው ተጽዕኖ ሊፈጥር የሚችለው ማለት ነው። ስለዚህ ምን ማድረግ አለባችሁ? የራሳችሁን ጥረት የራሳችሁን ትጋት ስለሚጠይቅ በደንብ መጣር መትጋት አለባችሁ ማለት ነው። ምንም አይነት ሰው ስለ እናንተ negative ሊያወራ ይችላል። So ምንም እንዳይመስላችሁ፣ ቀጥታ እናንተ ወደፊት ብቻ መሄድ ይኖርባችኋል ማለት ነው። ሰው ለእናንተ negative comment የሚሰጣችሁ ከእናንተ በታች ስለሆነ ነው። ስለዚህ ያንን ብቻ እያሰባችሁ ወደፊት ሄዳችሁ result ኣችሁን ማሳየት ብቻ ነው። ስለዚህ ምልላችሁ ነው፣ ኮርስ አሁን እየሰጠን ያለነውን ኮርስ በ2 ዶላር መቀላቀል የምትፈልጉ ብቻ በዚህኛው username ገብታችሁ የ smart money concept strategy ን full course ስላዘጋጅን ገብታችሁ መማር ትችላላችሁ። ካልሆነም ደግሞ በራሳችሁ YouTube ቪዲዮ ላይ እንደነገርኳችሁ research በማድረግ የተለያዩ website ኦች ላይ እየገባችሁ ስለ smart money concept strategy ቪዲዮ መከታተል ትችላላችሁ፣ master ማድረግ ትችላላችሁ። ብዙ ጊዜ አይፈጅባችሁም፣ እመኑኝ። አብዛኛውም ኢትዮጵያ ውስጥ የሚኖር ኮርስ ሻጭ so basic ነገሩ ነው፣ የ trading basic knowledge ነው የሚያስተምራችሁ። ስለ pips፣ ስለ lot size፣ margin ምናምን የምንላቸውን ነው የሚያስተምሯችሁ። ግን ስትራቴጂን ለሚያስተምራችሁ ሰው ነው እናንተም join ማድረግ ያለባችሁ ማለት ነው። እኔም ያው በቻልኩት አቅም እናንተን ለመርዳት ሞክራለሁ፣ የቻልኩትን እሞክራለሁ። እኔ የማውቀውን እናንተ ካወቃችሁ በጣም ትጠቀሙበታላችሁ። ስለዚህ እስከ ቪዲዮ መጨረሻ ስለተከታተላችሁን አመሰግናለሁ።